بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، نواصل دراستنا وقراءتنا لكتاب الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد لمعالي الشيخ الدكتور صالح بن فوزان الفوزان، عضو هيئة كبار العلماء وعضو اللجنة الدائمة للإفتاء والبحوث العلمية، حفظه الله تعالى. الدرس 28 إن شاء الله تعالى. በዛሬው ክፍል 28 الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد لمعالي الشيخ الدكتور صالح بن فوزان الفوزان، عضو هيئة كبار العلماء وعضو اللجنة الدائمة للإفتاء والبحوث العلمية، حفظه الله تعالى. ክፍል 28 ደርሳችንን ባለፈው ክፍል 27 እንግዲህ ስለ ተስዊር ወደ ወሳኢል ሽርክነቱ ያለውን አይተን ሙስሊሞች ከዚህ ነቃ ማለት እንዳለባቸው፣ ዑለማዎችም በጣም ይህንን ሊያስተምሩ እንደሚገባ፣ የአህለል ቢድዕ የተለያየ ዱዓቶች ሙረውጅ ሊልባጢል ወደላል የእነሱን ዘይፍ ወይም ደግሞ ምንድን ነው ይሄ forged ማስመሰያ ማጋለጥ፣ ሙስሊሞችን ማሳወቅ የግድ እንደሚል ይህንን ጠቅሰው አላህ ሙስሊሞችን ወደ ኸይሩ ይወፍቃቸው በቁርአንና በሐዲስ ለመስራት ብለው ነበር ሼክ ሷሊህ አልፈውዛን አልፈውዛን ባለፈው ደርሳችን በክፍል 27 ያበቃ ነው። ቀጣይ ከዚሁ ደግሞ አሁን የምንቀጥለው نقد شبهات المشركين التي يتعلقون بها في تسويغ شركهم في توحيد الإلهية። በዛሬው ክፍል 28 ደርሳችን ነቅድ ነው የምንማረው። ነቅድ ማለት ማፍረስ ማለት ነው። شبهات المشركين የሙሽሪኮችን የሚያመጡት ማስመሰያዎች፣ ሹብሃ ሳይኖር ማንኛውም አህለል ቢዳ ወልአህዋ የሆነ ሹብሃ የግድ ማምጣት አለበት። ሹብሃ ማለት ማስመሰያ ማለት ነው። ራሱ ባጢል ሆኖ ሐቅ የሚመስል ተስዊግ التي يتعلقون بها የሚንጠለጠሉባት የሆነ في تسويغ شرك የሚሰሩትን ሽርክ ሽርክ አይደለም ብለው ለማስሄድ ማለት ነው። ልክ ይሄ በተለይ በእኛ ዘመን ደግሞ ዋضح ነው። ሙፍቲንን ተመልከቱት። እልም ያለ እሱን ቢድዓ ለማስሄድ የዑመር ንያ የአቡበክር ንያ እያለ يطلع إلى القلب ማለት ነው። ሌላም ለሽርክም ምናልባት የሽርክ አናጂነ ምናጂነ ይባላል። ላላ ሷሊዎችን ተዕዚም ነው ብሎ ተዓሉቅ ከኢባዳ ጋር እንደሌለው ለማሳየት በኡሉህያ እያሻረከ እኮ ነው። ይህ ከእነሱ ጋር የእነሱ መውደድ ነው፣ የእነሱ ክብር መገለጫ ነው እያለ የተለያየ እንደዚህ አሁን በጥቅልል ሹብሃ ነው ያው በዝርዝር ያመጣሉ። في توحيد الإلهية ያውም ከአምልኮ ዘርፍ ለምሳሌ የሚያርዱት ለጅን፣ ለደሪህ፣ ለቀብር ለሆነ ነገር ሊሆን ይችላል። ላላ ይሄ ለእነሱ አይደለም የታረደው፣ እንደው ለማስደሰት እንደው ልንበላ የሆነ ነገር እንደዚህ ለክብራቸው ምናምን እያለ ፈልሰፋ ያመጣል። ምሳሌ ሆነ إنه ይላሉ ሼክ بسبب رواج الشبه ይህ ሹብሃዎች በመሰራጨታቸው የተነሳ والحكايات ሒካያ ማለት ዝም ብሎ ወሬ ማለት ነው። يحكي ይባላል። التي ضل بها أكثر الناس አብዛኛው ሰው የጠመሙባት የሆነ وعدوها ቆጠሯት أدلة يستندون إليها ደሊል አይደለችም አስለን ግን እንደ ደሊል አድርገው የሚጠጉባት ማለት ነው፣ የሚደገፉባት في تبرير ضلالهم የእነሱን ጥመት ይህን ሽርክ ቢድዓቸውን ተብሪር ማለት ትክክል ነው ሐቅ ነው ብሎ ሰዎች ዛ ይሄ ብር ነው ከሐቅ የማይወጣ ነው ለማለት ማለት ነው። ወሽርክም ሽርካቸውንም ይሄ ትክክለኛ ቢር መልካም ነገር ነው ጥሩ ነገር ነው የምንሰራው ብሎ ለማሳየት استمرأوا ما هم عليه እነሱ ያሉበትን ነገር በቃ ትክክል አድርገው ለሌሎችን አሳይተው እንዲቀጥሉበት ማለት ነው። ፈካነ ላቡድ እንደዚህ ከሆነ ደግሞ ቅሮት የሌለው ነው من كشف زيفها ይሄ እነሱ استناد ያደረጉበትን የተደገፉበትን ደሊል ማጋለጥ ማለት ነው። ለዚህ ነው حتى ሼኹል ኢስላም ነው ጀዲድ ሙሐመድ ብን አብዱልውሃብ የሚታወቅ ኪታባቸው ከሽፉ ሹቡሃት የሚል ኪታብ አላቸው።
ይህ የአህለል ቢድዓ የአህል ሽርክ ደሊል ብለው የሚያንጠለጥሏቸው የሚንጠለጠሉባቸው ማስመሰያዎችን ማጋለጥ ማለት ነው። ትርጉሙ የማስመሰያዎች ማስጋለጫ ማለት ነው። ኪታቡ ከሽፉ ሹቡሃት ማለት ነው። فكان لا بد من كشف زيفها፣ ዘይፍ ማለት ማስመሰያ መሆኗን፣ ከላይ ሲታይ ትክክለኛ መታምር ደሊል ላይ የቆመች ትመስላለች፣ ባዶ ናት፣ መሰረት የላትም። وبيان بطلانها ባጢል መሆኗን ማብራሪያ። ለዚህም ከቁርአን አያ ደሊል ليهلك من هلك عن بينة እንዲጠፋ ከትክክለኛው መረጃ ከቁርአን ከሀዲስ ከመንሀጀ ሰለፍ የወጣ يهلك ليهلك من هلك عن بينة ويحيى من حي عن بينة ሕያው እንዲሆን በትክክለኛው መንሀጀ ሰለፍ بالكتاب والسنة كما كان سلفنا الصالح ሕያው ትሆናለህ። ያ ደሊል በያን ሲደረግ አንተ ሀይ ነው የምትሆነው። በተቃራኒው ደግሞ ያ ነገር ሁጃው ቃኢማ ሆነ በትክክል ከተብራራ ባጢል ላይ መሄድ የሚፈልገው መርገነቴን ይዤ ከሱ ጋር እሄዳለሁ ካልክ ትሄዳለህ ማለት ሹ ፉላን አላን እያልክ አህባሽ፣ ጀህሚያ፣ ሙዕተዚላ እኔ እሱ ሀታ በጣም የሚገርሙ የአሻኢራ እኔ ማረሰው አንዋር መስጊድ ከነበሩ አንድ በጣም አጥማሚ የናዝሬት ሰው ነበረ። ሀታ ምን ይላል የመጨረሻው ጉልጉ ማድረጉ ማለት ነው የአሻኢራ እንትንን ለመያዝ እኔ ይላል አቡ ሐሰን አልአሽዓሪ የሚባለውን ባገኘው ራሱ ተመልሻለሁ እንኳን ቢለኝ እንኳን አይደለም ተውባው ሊቀበል ነው ለምን ተመለስክ ብዬ ነው መጎተተው የሚል ጀግና ነው። ይህ አስለን ወይን አንተ ወይ ነው እሱ አስለን አልኢባነ ፊ ኡሱል ዲያና ጽፈው ኸላስ በኢማሙ አህመድ መዝሀብ ላይ እንዳሉ ልክ ጁማ ላይ ጁባቸውን አውልቀው أنا انخلعت من الاعتزال ብለው በዚህ መልክ ነው ተውባ ማድረጋቸው ብዙ ደሊል የሚያመላክተው። ነገር ግን ላለመቀበል አይ እሱ አይደለም ሌላ ጽፎበት ብዙ ብዙ የሚያወሩት ነገር አለ። الإبانة في أصول الديانة ብለው ተውባቸውን መንሀጅ ሰለፍ በመንሀጅ ኢማሙ አህመድ ሐንበል ላይ እንዳሉ መጨረሻ እንግዲህ አቡ ሐሰን አልአሽዓሪ ሶስት መራሂሎችን ኖሯል። መጀመሪያ በኢዕቲዛል፣ ከዛ መሀል ላይ በይነ ኢዕቲዛል እነዛ የራሱ የተማራቸውን ኢዕቲዛል ላይ ረድ እያደረገ የአሻዒራ የሚባለው፣ ሶስተኛ ላይ ሰለፊ በትክክለኛ በኢማሙ አህመድ ኢብኑ ሐንበል መዝሀብ ላይ እንዳለ በይፋ የገለጸበት አውልቅ ያለው ብሎ 40 ሰነ ከአሊ ሐሰን አልጁባኢ የእናቱ ባል ማለት ነው። ከሱ ነው የጠባው። ልክ ረድዓ ነው የሚሉት ዑለሞች፣ ልክ ልጅ ጡት እንደሚጠባው ኢዕቲዛልን እንደዛ ነው ይዞ የነበረው። በኋላ ላይ ግን ከአቅል ጋር አይሄድም። የአቅል ጨዋታ አይደል? ራሳቸው ላይ ረድ ቋ ያደረጋቸው እሱ ነው። ከዛ ደግሞ ያ ያደረገውም ዝም ብሎ ስለነበር መቼም ብትለኝ ንሱሶችና ደሊሎች ጋር ስለማይሄድ በኋላ ላይ መጨረሻ ላይ ተውባ ያደረገበት ነገር ነው። ፈልሰፋ ምን ጊዜ የምትሄድ ከሆነ ይሄ ፈልሰፋ ዛሬ አፍላጦን ትላለህ፣ ነገ የፕላቶ ትላለህ፣ አርስጣጣሊስ ትላለህ፣ ከነገ ወዲያ ደግሞ ሌላ ትላለህ። እንዲህ ነው። አንዱ ሌላ ነገር፣ አንዴ ዳርዊን ትላለህ፣ አንዴ ፍላን ትላለህ። ሀዋ ላይ የተመሰረተ ነገር የዚህ ስሜት እዚህ ጋር ስትሄድ ሌላ ነው፣ የዛ ስሜት ሌላ ነው፣ የዛ አቅል ሌላ ነው። عقل فلان ليس كعقل علان لكن هذا كله إذا كنت تتبع الكتاب والسنة فهم السلف ይገድብሃል። خلاص انتهت تريح نفسك። እና መጥፋት የፈለገ በበይነ መረጃ ግልጽ መረጃ መጥቶ እንዲጠፋ፣ ስለዚህ የእነሱን ሹብሃ ማጋለጥ የግድ ነው። ሲጠፋ አውቆ በቃ አንተ መርገነቴ ላይ ግልጽ አድርገህ ይሄን ነገር ተነግረዋለህ። ከፈለገ ከተቀበለ الرحمن على العرش استوى ያለ ሰው ካፊር ነው ያለ ጀግና ነው ተነግሯል። ይሄ ቁርአንን ማለት ነው። ነሱን አምጥተህ አልተቀበለም፣ خلاص አንተ لا تتبع الكتاب والسنة ብለህ የሚንጠለጠልበትን ሹብሃት ታጠፈዋለህ ማለት ሱረቱል አንፋል የምናደርገው ከዛ አንጻር ነው። وهذه الشبه አሉ እነዚህ ሹብሃዎች ማስመሰያዎች منها ما هو قديم የድሮ ጀምሮ ከጥንት ለማለት ነው። أدلى به المشركون ሙሽሪኮች ከድሮ ጀምሮ የሚያወጡት የሚናገሩት ማለት ነው። من الأمم السابقة حتى የዚህ ዘመን ሳይሆን ከድሮ ዘመን ጀምሮ ሁሌ ድላ የሚያደርጉት በይፋ የሚናገሩት ማለት። ومنها ከሷ ውስጥም ما أدلى به المشركو هذه الأمة የዚህ ኡማ ሙሽሪኮች ያሉት። ومن هذه الشبه አሉ አሁን ሊዘረዝሩ ከእነዚህ ሹብሃዎች ውስጥ أولا የመጀመሪያው شبهة ሹብሃ ናት ማስመሰያ تكاد የቀረበች تكون مشتركة بين طوائف المشركين ሙሽሪኮች በተባሉ ጭፍራዎች ላይ በሙሉ ጣይፋዎች ላይ የጋራ የሆነች ማለት ነው። ማንኛውም ሙሽሪክ ጋር የምትገኝ የሚላት ማለት ነው። في مختلف الأمم በተለያየ ክፍለ ዘመን ላይ ያሉ ህዝቦች ላይ፣ وهي እሷም شبهة الاحتجاج እንደ መረጃ አድርጎ፣ احتجاج ማለት እንደ ሁጃ እንደ መረጃ አድርጎ ማቅረብ፣ ማስመሰያ ማቅረብ፣ بما كان عليه الآباء። ይሄ በጥቅልል ነው። አሁን ተመልከታችሁ حتى ሌላው እኛ ሀገር ላይ አላያችሁ እንዴ? ይህ ድፍን የሶስት ስላሴ ሚስጥር ያልገባቸው ዳንኤል ክብሪት ክብሪት የመስል ክብሪት ነው። ክብሪት ክብሪት ስለ ራሱ ሚስጥር አልፈታም። በጣም የሚያሳዝነው ግን ንቀታቸው ማለት ነው። حتى ሰውየው ራሱ ንቀቱ እሱን ልኮ ዑለሞች የሚባለው ወላሂ ዑለሞች አይደሉም፣ እኔ ጁሃላዎች ነው የሚባሉት። የሱፍዬ የዘናዲቃ ዚንዲቅ ማን ነው ሽፈራው ጃርሶ የምናምን የፖለቲካ አቀንቃኞች የአህባሽ አቀንቃኞች ናቸው። አንድ ማሊ የሚባል የለም። ረስምየን ከተፈለገ ማለት ነው። أجهل من حمار أهلهم الذين ينكرون علو الله። ዝም ብሎ መሰብሰብ አይደለም። የሆነ ራስ ለመስቀል ምናምን ወይም ለማውረድ አስለን ከነዛ ውስጥ ማን አለ? በጣም የሚያሳዝን ወላሂ ብዙዎች የሰሙት መለስ ዜናዊ ሲሞት ሶስት ሰው የመሰከረለት ያለው ሰው እያለ ቁጭ አለ ጀነት ያለ ይሄ ነው አሊም ተብሎ የተቆጠረው ማለት ነው። ይሄ ይቆጠራል።
ላይ ነበር እንዴ?
አዎ እሱም አንደኛው ነው አለም እሱም ኧረ አልታሰረም አለ አለ።
ሲሻቤ ነው ከፍቶ ታስሯል ሲባል
እልም ያለ ዱርዬ እኮ ነው ወላሂ ጫትና እንትን የጨረሰው አጂብ ነው ወላሂ ነው። እኔ አና አስተግሪብ እኔ ዑለማ ምናምን ብለው እንደዚህ እንትን ሲያደርግ ጣሃ አሁን ዑለማ ተብሎ ይቀርባል።
አንተ እነሱ ዳንኤል ክብረት የቀረበው እነሱ ምን ይቆጠራል?
አዎ እኔ አሁን ምሳሌ ነው የምልህ።
ይሄ እኮ አገር መዋረድ እኮ ነው።
መዋረድ።
እስልምናን እኮ ይሄ ያክል እንደናቁትና አስብ አንተ ምን ሲል እዛ ምን ያክል እንትን ቀስት ቀስት የነበረ ሰው አምጥተህ እዚህ ጋር እንዴ።
ንቀት ነው በጣም። ቄስ ይመጣል ዳይኮን። ጎጃም ላይ ምግብ ቤት የሙስሊም በዛ፣ ኒቃብ አድራጊዎች በዙ፣ ነጃሺ ሙስሊም ነው ያለ አክራሪዎች ናቸው የሚል በሚዲያ ያውም እኮ በሚስጥር ያወራ ምናምን የውስጥ ጥላቻ እኛ ስለ ልብ እናገባ።
ይሄ ማለት እኔ እንደ ራሳቸው ችግር አለባቸው ማለት ነው። አብረው የሚሰሩ ስራ አላቸው በቃ።
هذا بين أنا አንድ ነገር ልንገርህ፣ እኔ ብዙዎች አይገባቸውም ሆንም ወደፊትም አይገባም። መጅሊስ አልአዕማ ድሮም ነው የምለው እኔ ወላሂ الذي لا إله إلا መጅሊስ ብለው ያቋቋሙትም አስለን NGO ም አሉት ድርጅት አረጉት ምን አረጉት ሙስሊሞች መምቻ እንጂ ለሙስሊሞች አንድም የጠቀመው ነገር የለም። ما في شيء ما أتى شيء إلا بلابل والقلاقل والفتن هذا الذي يسمونه مجلس العامة። ሌላው ቀርቶ ተው፣ እኔ ስለነዛ ስለነ ሱፊያ ስለ ዘናዲቅ አይደለም። هذا إخواني الذي يتطلع ليمسك هذا እሱ ራሱ ለብርና ለስልጣን እንጂ ወላሂ መጅሊስን በትክክል ቢይዝ የባስ አስዋ ነው የሚሆነው። ሐቂቃ ብዙዎች የሚናገር የያዙትም እያየናቸው ነው። ኦዲት አልተደረገም፣ ኦዲት አድርገን እንደዚህ ምናምን ሌላ ጨዋታ ነው የሚያወሩት። ስለ ብር ነው የሚያወሩት። ስለ ብር ስለ ስልጣን ምናምን ነገር ነው የሚያወሩት። አቂዳ ተነካ ምናምን ሽርክ لا ما في إشكال እና አጂብ ነው የምትለው። እኔ አሁን ይሄ የሚያሳዝን አባቶቻችን አያቶቻችን ይሉና እዚህ ጋር ያነሳን ምንድን ነው የጥንቱ እስልምና ይልሃል። አልሐምዱሊላህ ታቦታችን ወጥ የሚሉት ማለት ነው። ይሄ ነው የጥንቱ እስልምና። عجيب غريب ነው።
ይሳለሙ ነበር።
ሀቢቢ የድሮ እስላሞች በአሁኑ ሰዓት መቼ ነው ምኑ ነው የተነሳው? ሁሉም እኮ ሙስሊሙ ይዞ እየተነሳ እየሄደ ያለው የድሮ የተተከለበትን ባህል ነው። ለምሳሌ አንድ ሰው ሲሞት 7 ይላል፣ 2 7 ይላል፣ 3 ወር ይላል፣ አንድ ወር አመታት ይላል።
ይሄ 40 የሚሉት የካፊሮች የካፊር
የካፊር ነው። ግን ሙስሊሞቹ ይሄ እንዲህ ብለህ ስትለው ቁርአን የለም ሐዲስ የለም ስትለው አንተ ዋብያ ነህ ነው።
እንደዚህ ሰለፊ ወሃቢ የሚባለው የእንትን ስም ይመስሏል።
ለምን
لا ሰለፊ
ባህላዊ አድርገው ሰውን ቀርጸውት ያ ጭንቅላቱ ተቀርጿል።
هذا الذي نقوله ለዚህ ነው ዑለሞችም ليهلك هذا الدليل የጀመሩበት መጥፋት የፈለገ ዑመር ገነቴን ያለ ሂድ ከሱ ጋር ይዞ እንደፈለገ ያደርጋል። መለስ ዜናዊም ሲፈልግ ለጀነት ታደርጋለህ። ማነው ሽፈራው ጃርሶንም መሪ ታደርጋለህ። على كيفك። ምናልባት የዑለሞች ምክር ቤት የተባለው መሪ ዳንኤል ክብሪት ሊሆን ነው። ምናልባት ወደፊት የዳንኤል ክብሪት ምክር ቤት ቢሉት ጥሩ ነው። ክብሪት ነው የምለው እኔ ክብሪት የሸር መጫኛ ክብሪት ነው። አስር የሸር የጥላቻ የድፍን ጥላቻ አሁን መረጃ ይዞ አይደለም። أنا أسأل والله ጎበዝ የሆነ ሰው አንድ ሰው የጠየቀው እኔ እስካሁን አልሰማሁም። አንተ ስለሌላ ከመፈትፈት በፊት ስለ ራስ ስለ ሚስጥረ ስላሴ የምታውቀው ነገር هذا الذي يسأل عقيدة ما نسأل ስለ ብር፣ ስለ ስልጣን፣ ስለ አንተ أولا حل ሌላ ዝም ብለህ ከማውራት በፊት الذي وقفت عليه ሶስቱ ስላሴ የምትለውን ብዙዎች ሲናገሩ እኔ አልሰማሁም። እኔ ይሄን ነው የምጠይቀው። ጎበዝ ኮንክ እዚህ ጋር ጠይቀው። الذي تعتقد هذا التثليث أقنوم الثلاثة من أين لك؟ جيب لي من كتابك المحرف። ዝም ብለህ የራስን ፍልስፍና እዚህ ጋር ነው ማቆም ያለብህ። ሰዎች ምን ያክል ከአቂዳ ሩቅ እንደሆኑ የሚያሳይ ነው። ጫወታው ሌላ የስልጣን ነው። የእንትን አማካሪ ሆነ ምን አገባኝ አማካሪ ኩፍር ኩፍር ጴንጤ ያ ጴንጤ ነኝ ይላል፣ ያ እንትን ይላል። ሁሉም አንድ ነው። نفس الشيء الكفر ملة واحدة እኮ፣ الكفر ملة واحدة። እኔ ብዙዎች የሚረሱት ይሄን ነው። እኔ የመጀመሪያ ጥያቄያቸው እንዴት እሱን አማካሪ ያደርጋል እንዴ? እና አንተስ ብትሆን ምን ልታመጣ ነው? ህጉ ምንድን ነው? አስለን እኔ የረሱት ሰዎች ይሄ ዱስቱር የሚሉት ነገር ኩፍር መሆኑን ረስተውታል። እዛ ጋር ለመቆናጠጥ ነው። ስንት ዓመት እኛ የሆነ አሜሪካ ነው የጠየቁት። ስንት ዓመት እኛ ምናምን በምንድን ነው የምትፈርደው ነው ጥያቄው። هل تحكم بالكتاب والسنة? ይሄ ስልጣንና የብር ጨዋታ አይደለም። ነቢዩ عليه الصلاة والسلام መካሰር ሲያስተምሩ ሴት የምትፈልግ ከሆነ ቆንጆ ሴት፣ ብር የምትፈልግ ከሆነ ብር እንጀብስብልህ፣ ስልጣን ይህ አልነበረም። አሁንም ይህን አይነት ዱዓቶች ነው የሚያስፈልጉት። ተውሂድን መጀመሪያ ነቅድ ማድረግ ያለብህ هذا عقيدة التثليث አልከው፣ አንድ አልከው፣ ጴንጤ አልከው ምናምን ترميه بقوس واحد بالتوحيد بس። عدو الله وعدوكم ካፊር የሆነ شياطين الإنس والجن كله تضربه بالكتاب والسنة بالعقيدة الصحيحة بفهم سلف الأمة هذا هو። ይህንን እዛ ትልቁ መሳሪያህን እዛ አስቀምጠህ ስለ ሌላ ነገር ድርድር አይደለም። ይሄ የንቀታቸው ንቀት አይደለ እንደ ይኸው ዳንኤል ክብሪት ጉባኤው ላይ ይሄ በጣም የሚገርሙ ድፍረቱ፣ እኔ የእሱ ድፍረት የሚገርሙ አስበው፣ አንድ ሰው ወጥ አብኩቶ ምንድን ነው ያለው? ወጥ የሆነ እንትን አድርጎ የሚያማስለው ማሳየውን ማማሳየውን የሚወስደው ነው። ቅኔ እኮ እያወራባቸው ምንም አይደላችሁም እያላቸው ነው። ዋሃብይ ወሰዳ አስቡ
ዓላማውን እያሳካ ነው። መጀመሪያም እኮ እዚያ የገባሁት ዓላማ ማሳካው ዓላማ አለኝ
ብሏል። እሱ ተናግሯል።
ከሰዓት እኮ እንትኖቹ
ለእስልምናው ብቻ ሳይሆን ለራሳቸው።
ከሰዓት ደግሞ ማህበረ ምንድን ነው የሚባለው?
ማህበረ ቅዱሳን።
እርኩሳን ነው። ማህበረ እርኩሳን ጋር ሄዱ።
ራሱ እኮ ስልጣን እያስለቀቃቸው እኮ እነዚህ ጳጳሶቹ።
አንተ ስንት ነገር ሰውየው خلاص ሰውየው هدف سياسي حقيقة ነው።
ከሰዓት እነሱ ጋር ውለው
አብይ እነሱ ያላቸው ከገንዘብ ጋር ነው ሰውዬው።
ብዙ ሰዎች የማያውቁት ብዙ ቁማር እንዳለ ነው ያልገባቸው። እዚህ ጋር ቁማሩን ሰውየው እየበላ ነው፣ ኢኽዋኖቹን ማለት ነው። የበሉ መስሏቸው ተበልተዋል። እነሱ በልተናል አለ። የመጀመሪያ ሰውየው መጣ ሲባል ማንም ቢመጣ ማንም ምናምን አላለም። እንዴት አይነት ቁማር እየበላቸው እንደሆነ ማለት ነው። የመጨረሻ ንቀቱን በዚህ ነው። ዳንኤል ክብሩ ገና አማካሪ መሆኑ ገርሟቸዋል። እልክላችኋለሁ ብሎ እዛው ንቀት ምን ያክል ምን ባለቤቱን ካልናቁ አጥሩን አይነቀንቁ። ነህኑ ማለት ነው ሽኩር ምንድን ነው ማለት ያለብን እንደ ሰለፊ ያ ረጁል ሲመጣ ክብሪትም ሆነ ካቦርትም ሆነ ማንም በለው ስሙን እዛው በክብሪት ተጫጨረ። እዛው መጀመሪያ የራስን የስላሴ ሚስጥር እዛው ፈታ። አንተ እምነት ውስጥ አንገባም፣ ግን ስለ እሱ ጥያቄ ነው የምጠይቅህ። ከፈለግ ስለ እምነት አወራለሁ የድሮ ያው የምትል ከሆነ ያንተ የድሮ የምትለውን አሁን የመጡ ጴንጤዎች ከላይ ያለው ጀምሮ ነብይ ነን የሚል የዱርዬ ማዕት የበዛበት ዘመን ላይ የቱ ነው ትክክል? ጥያቄ መሰረታዊ ነው የምጠይቀው። 81 አሃዱ ነው ወይ 66ቱ ነው ወይ 73ቱ ካቶሊክ ነው ወይ? هذا عجيب أعطيه سؤالا يجعله مشغولا أصلا እሱ አንተ ጋር መጥቶ አንተን አይደለም busy ማድረግ ያለ። ሰዎች የዚህ ያክል ደረጃ ወደኋላ ቀርተዋል። للأسف ይሄ ሁላ የሚመጣው ለምንድን ነው? ውስጥ አቂዳ የለማ፣ የአቂዳ ዓላማ የለም። አንተ سؤال ትልቁ ቀስትን ማነጣጠር ያለብህ አቂዳ ሽርክ تهديم الشرك أولا፣ ከዛ በኋላ ነው ሌላው። ሽርኩን ትተህ ስለ ሌላ ነገር አወራለሁ ብሎ ልክ ምኑን አያጅቦ ምኑን አይተህ ገደሉን ሳታይ የሚባል አይነት ነገር እነሱ ያዘጋጁ ልልም ያለ ሲያሳ የሆነች ከላይ አለ የሆነ እንደውም አንድ ኢኽዋኔ ነው ግን ሲያወራ ለእኛ ትንሽ እየሰጡን ምናምን የሚለው ወሬ አለች።
አስቦ እያሳዩ የሆነ ነገር እያሳዩ የሆነ እና ታዲያ አንተና መጀመሪያ የራስህን ወስደህ ያልከው መጀመሪያ አስለን የዚህ አይነት ጥያቄ ከመጠየቅ በፊት መጀመሪያ ራስን ሆነ በትክክለኛ በተውሂድ ላይ በሱና ላይ ቆመ ታገኝ። ከዛ ነስሩን ታገኘዋል። በእነሱ አካሄድ ሄዳለሁ ብሎ የሆነ ነገር የሰጡ እየመሰሉ የሆነ ነገር ሊወስዱብህና አንተንም ሊያወጡህ ነው የሚፈልጉት ካለህበት። ይህ ብዙ ሰው የገባ አይመስለኝም። በ1987 መሐመድ አወል ረጃንና ሙነዘማ ብለው ሸህ ሰይድ አሁን የመጅሊስ አባል የሆኑ እንዴት እንዳጣሏቸው هذا معروف። አንዋር መስጊድ ውስጥ ጥይት ይዞ አንደኛው ዋናው ይዞ ገብቷል ብለው ቀውጢ ወጣቶች እስኪያደርጉ ከሁለቱም ጋር የመንግስት ባለስልጣኖች ነበሩ፣ የወያኔ። ያው ይህ ብዙ ሰው አያውቀውም ስላልኖረው ማለት ነው። ይሄንን ሆይ በል የሚላለ ይሄንንም መሀል ላይ ግን ሙስሊሙን ነው ከኋላ ባለስልጣን እንትን መጥቶ ድንጋይ ተወረወረብን ምናምን ብሎ የጨረሰው ሁሉንም ማለት ነው። ሁለቱ ግን ይተዋወቃሉ በስለላ የዚህም የዛ ማነሻ هكذا يلعبون عليك لا يلدغ المؤمن في الجحر مرتين። አሁን እሱን ትደግመዋለህ የማይሆን አንድነት ፈጥረህ ከዛ በኋላ መልሰህ ምንድን ነው የጅብ ቆዳ ነው የሆነ በምን ቤት የተገነባ በበሬ ቆዳ የተገነባ ቤት ጅብ ሲጮህ ምን ይሆናል? አይ هذا وهمي የሆነ ስለዚህ በተውሂድ አንድ ያላደረገ አላህ ከአርሽ በላይ አይደለም ብሎ ኢንካር የሚያደርግ ሰው ጋር አንድ ነኝ ካልክ ሂድ አንተ አንድ አይደለም። መጀመሪያም አንድ አልሆናችሁ አይኮንምም። مستحيل። واعتصموا بحبل الله جميعا። አህባሽ አልተቀየረም፣ ሱፍያ አልተቀየረም። አንተ ነው የተቀየርከው። ይህ ኮሚቴ ምናምን ያልካቸው እነሱ ነው ተቀይረው በዚህ በዚህ ታስረንልህ ነበር ምናምን ሲሉ የነበሩት ሄዱ። እዛው ናቸው ያሉት እነሱ አሁንም ما زالوا في السلطة። አንዱ የድንበር ኮሚሽን፣ አንዱ የሆነ ነገር፣ አንዱ ደግሞ በቅርብ ምንድን ነው የምን አምባሳደር አድርገውት በሙተበሪጆች መሀል ቁጭ ወላሂ እዛ ጋር ያወራው ነገር ራሱ ያሳፍራል። ያቺ ጴንጤ ያወራችው ይበልጣል ከሱ ንግግሩ። አምላክ እንዲህ ምናምን አንድ እኔ አስለን እዛም ቢናገር እኔ አልቀበለውም። ነገር ግን አስቦ ምን ያክል እንደሸጡ ማለት ነው። ይህ ዝነኛው ዳኢ ምናምን የሚሉት ማለት ነው። ኑር ያሲን ያለ ያሲን ኑሩ أنا حتى اسمه من زمان أنا ما أعرفه ما أعرفه ወላ በሁለት ሙተበሪጆች መሀል ቁጭ ብሎ አስቦ የሰላም አምባሳደር ስልጣን ያስክልን ብሎ ግርግር ይፈጥራሉ እዛ ሚዲያ ላይ። وين هؤلاء እንደዚህ አይነት ጭፍን ተዓሱብ የገቡት ለምንድን ነው? لأنه ما يعرفون العقيدة أصلا ولا علمهم أصلا ሀያቱ ቅያሳስ የእነ አፍላጦን ምናምን እንዴ ብዙ ጊዜ የሚያደርገው ደሊል ፈላስፋዎች እንደሚሉት እያለ ነው። አይተው እኮ ትንሽ ማይስታይ ዳኢ ኡስታዝ ብለው ደግሞ ይጠሩታል እኮ። የሚገርመው እነሱ ማውቀው እኮ ነው ሊመቱት ሊያስመቱ ኡስታዝ ያዩ ኡስታዝ ናት። لا حول ولا قوة إلا بالله። እና አጂብ ነው ብቻ ሰዎች። እና ይሄ አባ የሚለው የድሮ እስልምና አባቶቻችን እንደዚህ ድሮ ጸበል እንትን እየተረጩ ታቦታችን ወጥ ይሄ የማንም ሙሽሪኮች የሚጋሩበት أهل البدع والأهواء والكفر والمشركين አባቶቻችን አያቶቻችን እያለ ተረት ያወራላል። ደሊል አይደለም ያወራው። ወላጅ وأنهم ورثوا هذه العقيدة ይላል። ይህን የሱፍያን የዚንዲቅ የአህባሽን እንደወረሰው ማለት خلفا عن سلف ይላል። ሲያወራ አውቆ ሰነድ እንዳለው ማለት ነው። ከድሮ ከጥንት እንደዚህ እያለ እየተወረደ እየተወራረደ ኦርቶዶክስ የሚባሉ ብዙ ጊዜ እስቲ ቆም አድርገህ ያዘው። ወላሂ ሐቂቃ ጎበዝ ቆም ከየት ነው ያመጣው? አይ አባቶቻችን ምናምን አበው ምናምን እያለ ዝም ብሎ አበው ማን ናቸው? እስቲ ሰነድ አጣቅሰ ከየቱ ጋር ጀምሮ አይደለም እዛ ጋር ኦርቶዶክስ የሚለውን ተወና ክርስትና የሚለውን ከስም ብትጀምር ከየት እንደመጣ ራሱ አያውቁም። ምን Jesus Christ የሚለውን ራሱ አስተምሮ ነው። ከየት ነው Christ ከሚለው ቃል ከዛ ማን ነው ክርስትና የሚለው ስም እንደ እምነት ሆኖ ከየት ማን አያይዘው በየት ዘመን ብለህ ብትጠይቅ የለም መልስ። በእንትና በኒቆያ ጉባኤ እንትና ተብሎ ተሰየሙ ምናምን እያለ ይህን ተረት ነው እንጂ በትክክል ከዚህ መጥቶ እንደዚህ ብሎ ለሱ መረጃ ማምጣት አይችልም ከራሱ መጽሐፍ። እኔ ስለሌላ አይደለም ጠይቀው፣ እኔ ስለ እኔ ማለሽ أما الإسلام لا ما يحتاج الاستسلام لله بالتوحيد والانقياد له والخلوص من الشرك لا زمان ولا مكان ولا فلان ولا انتساب لفلان لعلان የሌለበት ኢስላም هذا هو التوحيد። እና خلفا عن كما قال الله تعالى ለዚህም አላህ ምን ብሏል? وكذلك እንደዚያው ما أرسلنا አላክም من قبلك ካንተ በስተፊት في قرية በመንደር ላይ من نذير ካስጠንቃቂ إلا قال مترفوها የመንደር ባለቤት ቅንጦቹ፣ مترف ማለት ይሄ በጣም በሀብት የተቀናጡት ማለት ነው። مترف ይባላሉ። ይሄ ባለጸጋ ባለሀብቶች የሚባሉ ማለት ነው። ምን ይላሉ? إنا وجدنا آباءنا አባቶቻችንን አገኘን على أمة على ملة ማለት ነው። أمة بمعنى ملة ይመጣል። መንገድ ላይ ያገኘናቸው። وإنا على آثارهم እነሱ በመጡበት መንገድ በእነሱ ፋና ደግሞ مقتدون ተከታይ ነን ይላሉ። አባቶች አያቶች ይላል ዝም ብሎ። ሐቂቃ እኮ እሱን በተጋ ብትፈትሸው አስሉ የሚሄደው ወላሂ ወደ ኢስላም ነው። ሐቂቃ በትክክል ከሄድክ በሰነድ። ነገር ግን ዝም ብሎ በጭፍን የሆነ ዘመን መሀል ላይ የተቋረጠ ነገር እንዳለ አይገባው። አሁን ይሄ የሚያወሩት ቢድዓ ምናምን መውሊድ ሄደ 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 የት ነው? አራተኛው ወይ አምስተኛው ክፍለ ዘመን ነው። ማን ጀመረው ስትል መልከል ሙዘፈር ምናምን እዛ ጋር ነው የምትቆመው። ከዛ በኋላ ሰነድ ይዛ አትሄድም። ሲያጣ ሰነድ ምን አለ ዑመር ገነት ያልሰማችሁትም? ዑመርም በንያ አክብሮታል ብሎ ቁጭ አለ። ዑመርም አቡበክርም አክብሮት ዝም ብላችሁ አልሰሩም አትበሉን ነው። በቃ ደሊል አለን ለማለት ብቻ ነው። አሁን የማያውቅ ይህ ሰነድ እንዴት እንደሚደረግ ሐደሰና ምን ማለት እንደሆነ ቃል አላህ ምን እንደሆነ ያልገባው ሰው العلم قال الله وحدثنا فما سوى ذلك وسواس الشياطين ዝም ብሎ እንላለን ብለዋል እንደዚህ እያልክ በግምት የምታወራው ነገር አይደለም። እና አብዛኞቹ ግን ቢድዓም ይሁን ሽርክ የሚሄዱ ሰዎች እያቸው ከየት አመጣው? አይ አባቶች በቃ እነ እገሌን አይቼ ሸኾችን አይቼ ምናምን ይላል። በደንብ አድርገህ ያዘ ብታደርገው የለም። አንተ የሸኾች የሚሉን የቅርብ ዘመን በጣም ከሚያስቅ ተረቶች ውስጥ በጣም ብታይ አንዱ ሸኹ የሆነ ቦታ ዝም ብሎ አያቸው ሸኑና ሲያደራርቁ ማደራረቂያ ሲያጡ በጋቢያቸው አደራረቁ። አደራርቀው እሳቸው ምናልባት ምልክት አድርገው ቋጥረዋት ወይ ቤት ገብቶ ቀይረው ምናምን አድርገው ሊሆን ይችላል። ከዛ እሱ ዝም ብሎ እየሸና 40 ዓመት ነው ምናምን እየሸና ኧረ እሳቸው አድርገዋል ብሎ ሀከዛ ማለት ይህ ጭፍን አባቶቻችን አያቶቻችን የሚባለው ከየት ማን ምን ደሊል ይዘው ምናምን ለምን ቢያንስ ቢያቅተው ቢያቅተው ሄዶ ከጨረሱ በኋላ ሸሁ እንዴት ነው እንዲያረጉት ብሎ ጠይቆ ተረድቶ ቢሆን አንድ ነገር ሀከዛ فاسألوا أهل الذكر فاسألوا أهل الذكر إن كنتم لا تعلمون እንጂ ዝም ብሎ ሲሉ ሰምቼ ላለው ነብይ የሚባል በጭፍን አያቶቻችን አባቶቻችን እየተባለ እንኳን የአቂዳ የእምነት መሰረትን ተራ ነገር ላይ የፊቅህ እንደዚህ አይነት መስአላ ላይ አይቻልም። ነጃሳ ጧራ የሚለው ከሩቅ አይቼ ምናምን ብለህ ገሌን አይቼ አይሰራም። ለምን አረከው ከምን ደሊልህ ምናምን ወይ እሳቸው ሄደው አጥቦ ሊሆን ይችላል ወይ ልብሱን ቀይሮ በቃ እንትን ከምል ሙሉ ከሚነጀስ በዛች ቦታ ብለው አስረዋት ሊሆን ሁላ ይችላል። ما ندري እንደዚህ አይነት ብቻ ما ندري። አሁን ይሄ احتمالات አለ፣ ምሳሌ ነው። እንደዚህ ነው በቃ። አሁን ብዙ ጊዜ አባቶቼ አያቶቼ ብሎ ዝም ብሎ በጭፍን እንደዚህ ልክ ምንድን ነው ፈረስን ልጓሙን ይዞ እንደሚጎትቱ እንደዚህ የሚባል تقليد الأعمى የሚባለው ይሄ ነው፣ በጭፍን። እሱም ተቅሊድን እኮ ተቅሊድ የሚቻልባቸው ቦታዎች አሉ። ሲቃ ያረክበት ሰው በአቂዳው በመንሃጁ እገሌ ብሏል ብለህ ለምሳሌ قال الألباني قال ابن ዑሰይሚን እንላለን። ይሄ እንትን ያልቻለ ሰው የራሱ እስቲንባጣት ምናምን የሆኑ መስአላዎች አሉ፣ ቦታ አለው እሱ ራሱ ዝም ብለህ ያገኘው ነገር ላይ አትልም። እና إنا وجدنا آباءنا على أمة وإنا على آثارهم مقتدون ይላል። በእነሱ ፋና ተከታይ ነን اقتداء እናደርጋለን ይላሉ። ይሄ ከድሮ ጀምሮ ያሉ ሙሽሪኮች ስታወግዝባቸው አሁንም በተለይ حتى غير الإسلام ውስጥ ያሉትን በጭፍን አያቶች አባቶች እንዴት ትቀይራለህ ምናምን ይላል። ነገር ግን በትክክል logical በሆነ በአቅል እንኳን ብትጠይቀው መቼ ነው አንተ የሆንከው? ማን ነው የጠመቀ? ለምን ትጠመቃለህ? ፎቶ ክርስትና መነሳት ምናምን ብትጠይቀው مافي أصل ፊጥራ ላይ ነህ አስለ። ሱረቱ ዙኽሩፍ ቁጥር 23። وهذه حجة ይቺ ሁጃ ናት እንደ መከራከሪያ አድርገው የሚያቀርቧት يلجأ إليها የሚጠጉባት የሆነ من يعجز عن إقامة الدليل ደሊል አምጣ قل هاتوا برهانكم ብለህ ጨበጥ አድርገህ ስትለው لا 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 አያቶች አይቻልም خلاص እነሱ ሸኾቹ የገቡበት ጉድጓድ እገባለሁ ይላል። እንዴት ነው የምትገባው? እነሱ ከገቡ እንኳን እኔ እንዳይገቡ ማውጣት ከቻልኩ ኑ ብዬ አወጣለሁ እንጂ አብሬ አልገባም። እኔ እሳት ውስጥ የሆነ ገደል ውስጥ ሲገባ አይተህ አብረህ ትገባለህ? إقامة الدليل على دعواه በሚሞግተው ነገር ይሄ ነገር ትክክል ነው ብሎ በሚለው ነገር ላይ መረጃ ማምጣት ያቃተው ሰው እንደዚህ አይነት አያቶቼ አባቶቼ እያለ ዝም ብሎ በጥቅልል አያቴ ኬት ነው የያዘው ደሊሉን ብለህ እንኳን መጠየቅ አለብህ። وهي حجة ማስረጃ ናት ወይም ደግሞ እንደ መከራከሪያ አድርገው የሚያቀርቧት ዳሂዳ ውድቅ የሆነች ላ ዩቃሙ ለሃ ወዝን ምንም ሚዛን እንዲህ እዚህ ግባ የሚባል ሚዛን የሚሰጣት ፊ ሱቅ ሙናዘራ ትክክለኛ ሙናዘራ ማለት ውይይት። ለምሳሌ ይሄ ነው መረጃ ይሄ ነው ብለው ሁለት ሰዎች እየተከራከሩ እየተወያዩ ያንተ መረጃ ምንድን ነው ያንተ መረጃ ነው ተብሎ ቢባል እንደዚህ አይነት ሁጃ አያቴ አባቴ እያልክ ዝም ብለህ በጭፍን የምታደርገው ነገር ሚዛንም አይሰጣትም። በውይይት ወይም በክርክር ሱቅ ወይም ደግሞ በዛ ቦታ ላይ በዛ ገበያ ላይ ቦታ የላትም። ለምን? ፈኢነ ሀኡላኢ ልአባ እነዚህ አባቶች ብለህ የምትላቸው አባቶች አለዚነ ቀለዱሁም እነሱ ተቅሊድ አድርገናል ብለው ተከትለናቸዋል የሚለው ለይሱ አላ ሁደን ምሳሌ እነሱ በጥመት ላይ ነው ያሉት እንበል። ለምሳሌ ኩፋሩ ቁረይሽ ወመን ካነ ከዛሊክ ላት ዑዛ ሁበል እያሉ ነበር። እንደዚህ የሆነ ደግሞ በጥመት ላይ ከሁዳ ውጭ የሆነ ላ ተጁዙ ሙታባአቱ መከተሉ አይበቃም። ወልእቅቲዳኡ ቢሂ እሱንም አርአያ አድርጎ መከተል። ቃለ ተዓላ ረደን አለይህም አላህ ይህንን ሲመልስባቸው ኩፋሩ ቁረይሽን ምን አለ? ነቢዩ ሲመጡ ሁዳ ትክክለኛ መመሪያ ተውሂድ ይዘው ሲመጡ ቃለ አወለው ጂእቱኩም እኔ በመጣችሁም ይህንን ትላላችሁ እንደማለት ነው። አባቶቻችን አያቶቻችን ቢአህዳ ቅን በሆነ መመሪያ ሚማ ወጀድቱም አለይህ አባአኩም አባቶቻችን አገኘናቸው ከምትሉት ቅን በሆነ መመሪያ በትክክለኛ መመሪያ በመጣችሁም እንደው አያቶቼ አባቶቼ እያላችሁ አባቶቻችሁ የጠመመ የጀሃነም መንገድ የሚወስድ ሽርክ ግልጽ ነገር እየሄዱ ነው። እንደው እኔ ደግሞ ቅን የሆነው በአላህ የሆነ መመሪያ ይዤ በመጣችሁ ይሄንን ትላላችሁ አትበሉ ነው። ኢንካር ነው። ሱረቱ ዙኽሩፍ ቁጥር 24። ወቃለ ተዓላ አወለው ካነ አባሁም አባቶቻቸው ቢሆኑ ማለት ነው ላ ያዕለሙነ ሸይአን ሐቅን የማያውቁ አንዲትም ወላ የህተዱ የማይመሩም ቢሆን ዝም ብሎ በጭፍን አባቴ የገባው ጉድጓድ ዝም ብዬ እገባለሁ ትላለህ መባል አለበት? Logical የሆነ ጥያቄ ነው። አይደለም መባል የለበትም። ሱረቱል ማኢዳ። ወቃለ ተዓላ አሁንም አወለው ካነ አባኡሁም አባቶቻቸው ቢሆኑም ዝም ብሎ በጭፍን ይከተሏቸዋልን እንደማለት ነው። ላ ያቂሉነ ሸይአን በአቅላቸው በትክክል የማያስተነትኑ ሐቅን ሸይአን ከሐቅ ማለት ነው። ወላ የህተዱን የማይመሩም ቢሆኑ ወደ ሐቁ ማለት ነው። ትከተላቸዋላችሁ በጭፍን ማለት ነው። አትከተሉ ነው። ኢንካር እያደረገባቸው ነው። እሺ እንዲሁም ሱረቱል በቀራ ቁጥር 170 ወኢነማ የኩኑ ልእቅትዳ መከተልማ የሚሆነው ቢልአባ መህሙደን አባቶችን መከተል ምስጉን የሚሆንበት ጊዜ አለ። መህሙድ የሚሆነው ኢዛ ካኑ መታ አላ ሐቅን በሐቅ ላይ ካሉ ነዓም ከማ ቃለ ተዓላ ለዚህም መረጃው አን ዩሱፍ ዓለይሂ ሰላም ስለ ነቢላ ዩሱፍ አነሁ ቃል ወተባዕቱ አለ ነቢይ የነቢይ ልጅ አይደል? ወተባዕቱ ተከተልኩ ሚለተ አባኢ አለ የአባቴን የአባቶቼን መንገድ ኢብራሂም ዩሱፍ ነቢዩን ኢብኑ ነቢይን እስከ አያት ድረስ ማለት ነው። ኢብራሂም ወኢስሐቅ የኢብራሂምና የኢስሐቅ ወያዕቁብ የያዕቁብ ማ ካነ ለና ለእኛ አይገባንም አን ኑሽሪከ ቢላሂ ሚን ሸይ በአላህ ላይ ቅንጣትንም ልናሻርክ። ሱረቱ ዩሱፍ ቁጥር 38። ወቃለ ተዓላ ወለዚነ አመኑ እነዚያ ያመኑት ወተበዓትሁም እነሱን የተከተሉ ዙርያትሁም ዝርያዎቻቸው እነሱ ልጆቻቸው ቢኢማን በምን በሐቅ በኢማን ማለት ነው። አልኢማን ቀውሉን ቢልሊሳን ወእዕቲቃዱን ቢልጂናን ወዐመሉን ቢልጀዋሪሕ ወልአርካን አልሐቅና ቢህም እናስከትላለን ዙርየተሁም የእነሱን በዛ በእምነት በሐቅ ላይ የተከተሉትን አስከትለን በጀነትም እናስከትላቸዋለን። ሱረቱ ጡር ቁጥር 21። ስለዚህ በትክክል አባት ሐቅ ላይ ከሆነ በሐቅ መረጃውን አውቀህ ከሆነ ፈቢሆነ ከዛ ውጭ ግን እልም ያለ ጥመት ለምሳሌ ላት ዑዛ ሁበል ፈጣሪ ናቸው ባይልም ይጠቅማሉ፣ ይጎዳሉ፣ እነሱ ይመለካሉ እያለ ይሄ እንዳልሆነ አቅልም ያውቀዋል። አይ አባቴ አድርጎታልና ብለህ በጭፍን የምትል ከሆነ አብዛኛው ተመልከት፣ የኦርቶዶክስ ምናምን የምትለው በተለይ ኢትዮጵያ ላይ በጭፍን እንዲህ መሄድ ነው በቃ ስለ ኧረ ትቀሰፋለህ ይላል። ስለ ምስጢረ ስላሴ እስቲ ጠይቅ በመረጃ ብትለው የለም። እንደ ዳንኤል ክብሪት የመሰሉ እያቀጣጠሉ ፈተናን አፈ ጮሌ በሙሉ ሲያጭበረብሩ ይከርማል። አንዳንዱ ቄስ በደንብ የሚያውቅ አለ ባጢል እንደሆነ፣ ነገር ግን የግድ ኑሮ መኖር የሚችለው በዚህ ነው።
ለዛ ነው ብዙዎች አንዳንዶች በትክክል አላህ ሂዳያ የሰጣቸው ትክክለኛ ይሄን ሚስጥሩን በትክክል መጽሐፎችን አይተው ተውባ አድርገው በትክክል የሰለሙ አሉ፣ ያጋለጡም አሉ እንደሚታወቀው ማለት ነው። أما في الإسلام ما في ሚስጥር የሚባል የለም። ዒልምን ትማራለህ፣ ካላወቅ አህል የሆኑ ሰዎችን ጠይቃለህ። خلاص فاسألوا أهل الذكر። እዛ ግን ትቀሰፋለህ ጠይቅ ብትል። الله أكبر، الله أكبر. الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. لا حول ولا قوة إلا بالله. لا حول ولا قوة إلا بالله. لا حول ولا قوة. لا حول ولا الله أكبر. الله أكبر. لا إله إلا الله. اللهم صل على محمد. اللهم رب هذه الدعوة والصلاة القائمة. نواصل فيما توقفنا عليه قبل الأذان. وشبهة الاحتجاج ሁጃ ወይም እንደ ማስረጃ እንደ መከራከሪያ አድርጎ ማስመሰያ ማቅረባቸው بما كان عليه الآباء الضالون የጠመሙ አባቶች እልም ያለ ጣዖት ጌታ ነው፣ እንጨት ጌታ ነው፣ አድባር ጌታ ነው እንደዚህ እያሉ ማለት አውጋር፣ አድባር፣ እንጨት ይኸው እዛ እንጨት ተሸክሞ የሚሄደው ይሄ የዳንኤል ክብሪት እንጨት ነው የሚሸከመው። የእሱ ሃይማኖት ምንድን ነው? እንጨቱ አልሄድ አለ ካልታረደልኝ አለ። እንጨቱ አፍን አውጥቶ አውርቷል። بالله عليك هل يعقل? እልም ያለ ማጭበርበር እንደሆነ አዛንም ይህንን እንኳን መልስ አልሰጠም። እንኳን ሌላ ዑለማ ጋር ገብቶ ሊፈተፍት ቀርቶ የድሮና የአሁኑ ሊል ቀርቶ ስለ ራስህ ስንት ገና ጉዳጉድ አለ። እኛ እናወራውም ብለን እንጂ እኛ ምን አገባን? ሀቅን ከተቀበል ትቀበላለህ፣ ካልተቀበልክ የራስህ ጉዳይ። لا إكراه في الدين አናስገድድም። ግን ቢያንስ ልክህን አውቀህ እዛ ጋር ቆም ነው። እዚህ ጋር ስለ እምነቱ እንኳን የሚነግረው የለም። እንኳን አንተ ጋር ከመምጣቱ በፊት ለእሱ ዳዕዋ አድርገለት قل لا إله إلا الله لا إله إلا الله ካላልክ إذا مت على هذه كفرك وأنت تعبد الطاغوت مصيرك إلى النار ብለህ ልንነግረው ما من يهودي ولا نصراني يسمع بي ثم لا يؤمن بي إلا صار أصحاب النار. هذا حديث. أنا ما أدري هؤلاء جالسين شنو يتفرجون አጠገባቸው መጡ ማለት ነው። ከሄደ እንኳን አንተ ዳዕዋ ልታረግለት እንጂ እሱ አይደለም። አንተ አጂብ እኮ ነው፣ ወላሂ ገሪብ ነው ነገሩ፣ አክሶ ነው ማለት ነው። አርዘል የሆኑ ነገሮች እና وشبهة الاحتجاج እልም ያለ የሲያሳ የፖለቲካ ቁማር እየተጫወቱ እንደሆነ ማለት ነው። ቁማር እንጫወታለን ብሎ ቁማሩን የተበሉ የኛዎቹ ማለት ነው።
የፖለቲካ የተገማማ ፖለቲካ ቁማር ማለት ነው። አንዴ በብሔር አንዴ በእምነት እየገላቡ እየቀላቀሉ ማለት ነው። እዚህ እንትን እያደረጉ ሲላቸው ኦሮሞ አማራ አሉ፣ አላዋጣ አለ እሱ መሰለኝ። አሁን ደግሞ እምነት ውስጥ ገብተው አደገኛ እንትን ለመፍጠር የፖለቲካ ያልተሳካላቸውን ቁማር እዛ ቁማር ይጫወታሉ። وشبهة الاحتجاج بما كان عليه الآباء الضالون በጠመሙ አባቶች እነሱን እየተከተል ነው ብሎ ማቅረብ متغلغلة ተገልጉል ማለት በጣም ስር የሰደደ ለማለት ነው። ሰርጾ የገባ ማለት ነው። في نفوس المشركين በሙሽሪኮች ነፍስ ላይ ከቀደምት ከድሮ ጀምሮ ስር ሰዶ ውስጥ ስር የገባው متغلغل ይባላል። ስር ነቀል ነው የምትል ልክ ከስር يقابلون بها ከድሮ ጀምሮ ከጥንት ጀምሮ ከኑህ ከዛ ጀምሮ ሽርክ ከተከሰተ يقابلون بها دعوة الأنبياء የነቢያቶችን ዳዕዋ በየዘመኑ ሙቃበላ የሚያደርጉበት ምንድን ነው የሚቀጣጩበት ለመመለስ ማለት ነው፣ ላለመቀበል ሲሉ عليهم الصلاة والسلام በነቢያቶች ላይ በሁሉም ላይ አላህ ሰላትና ሰላም ለዚህም ማስረጃ فقوم نوح لما قال لهم نوح يا قوم اعبدوا الله ما لكم من إله غيره ብሎ ነቢዩላህ ኑህ ህዝቦቼ ወይ ከአላህ ውጭ ሌላ አምላክ የለም፣ ወድ ሱዋ የጉስ የምታመልኳቸው አማልክት አይደሉም፣ ወደ አላህ አያቃርቡም። أفلا تتقون አላህን አትፈሩም? فقال الملأ መላእ ማለት ትልልቅ ተሰሚነት ያላቸው መሪዎች ማለት ነው። ህዝቡ الذين كفروا ከካፈሩት ውስጥ من قومه ከህዝቦቹ ምን አሉ? ما هذا ይህ እኮ ኑህ እኮ አይደለም አሉ። إلا بشر مثلكم እንደናንተው ሰው ነው። يريد ይፈልጋል أن يتفضل عليكم በእናንተ ላይ የበላይ ለመሆን ولو شاء الله አላህ ባሻ ኖሮ لأنزل ملائكة መላኢካን ያወርድ ነበር። እንደናንተው ተራ ሰው አይደለም እኮ ነው። ما سمعنا አልሰማንም። እሱ የሚያወራው ይሄ ተውሂድ እያለ ከአላህ ውጭ አታምልኩ ላት ዑዛሁ ማን ነው ወድ ስዋ የዑቅ ነስራ አትበሉ የሚለንን ما سمعنا بهذا ይላሉ። ሰምተን አናውቅም። في آبائنا الأولين እነሱን ነበር የሚያመልኩት የጉስ የዑቅ ምናምን። አሁንም ይኸው ዳንኤል ክብሪት وأمثاله من الصوفية والزنادقة ወዑመር ሙፍቲን የድሮ እስልምና አዲሱ እያለ ያወራል። شنو አዲስ ነው? አንተ ነው የተቀየርከው። ሰዎች ይቀየራሉ እንጂ እስላም አንድ ነው። إلى أن يرث الله الأرض ومن عليها። አንተ ያው ሰዎች ይቀየራሉ፣ እኛ አይቀየሩ ማለት ሰዎች ነው። የራስ ችግር ነው። የራስን ችግር علمه من علمه وجهله من جهله። إذا قصرت على نفسك اتهم نفسك لا تتهم غيرك ማለት ነው። እና ከድሮ ከቀደምት አባቶቻችን አልሰማነውም። የኖህን ዳዕዋ እንግዲህ ሙቃበላ ሲያደርጉ፣ ስለዚህ አባቶቻችን ይሄ ነበር ብሎ ጥቅል ሁጃ ማለት ነው። እስቲ አምጣ ደሊል ብሎ ያዝ አድርገህ እስቲ የጉስ የዑቅ አምላክ ነው ብሎ ያለ መረጃ ይዛኔ ሲከተሉ የነበሩ ሰዎች በደሊል የያዙት ነገር አለ? መመሪያ የለም። ዝም ብሎ ብቻ በጭፍን ነው። ሱረቱል ሙእሚኑን ከዛ ዘመን ጀምሮ ያለ ነው፣ አዲስ አይደለም ለማለት ነው። ያው መልኩ ስሙ ይቀያየር እንጂ ሱረቱል ሙእሚኑን ቁጥር 23 24 فجعلوا ما عليه آباءهم አባቶቻችን ያለባቸው ያሉበትን ነገር አደረጉ حجة እንደ መከራከሪያ يعارضون بها ما جاءهم به نبيهم نوح عليه السلام። ለነሱ አላህ መርጦ ይያ የተከሰተው ሽርክን ሊያስተካክል የመጀመሪያ أول الرسل የተባለበትም ረሱልና የነብይ ልዩነት እዚህ ጋር ዑለሞች የሚሉትም إذا أرسل إلى قوم مخالفين للعقيدة ላይ يسمى رسول። أول الرسل ም የተባለው ለምን حدثت الشرك في زمنه أما آدم ما حدث شرك፣ ሌላ ሌላ ወንጀሎች አሉ። وقوم صالح እንዲሁም የሷሌህ ሰዎች يقولون له أتنهانا አሉት ለሷሌህ أن نعبد ما يعبد آباؤنا አሉ። እንዲህ አባቶቻችን ሲያመልኩትን የነበረ እንድንተው ትከለክለናል? አትከልክለን፣ እናመልካለን። ያው ሌላ ጣዖቱን ማለት ይህ ሁሉም ዘመን ላይ የሚሉት ነው። በቃ ሙሽሪኮች ሱረቱ ሁድ ቁጥር وقوم إبراهيم ም የነቢዩላህ ኢብራሂም ተመልከቱ፣ أبو الأنبياء الثاني ተብሎ ኩፋሩ ቁረይሽም የኛ ነው፣ የሁድም የኛ ነው፣ ነሳራም የኛ ነው የሚሉት ማለት ነው። አላህ ግን ቁርአን ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ضربهم بواحد آية ከነሳራም ከየሁድም ከሙሽሪክም እንዳልነበር ማለት እና ኢብራሂም ሰዎቹ ምን አሉ?
بل وجدنا آباءنا አሉት ለኢብራሂም ማለት ነው። አባቶቻችንን አገኘን كذلك يفعلون። እኔ አንተ የምትቃወመን የጣዖት እያመለኩ ማለት ነው። ለሽርክ በጥቅልል እንደዚህ ነው አባቶቻችን አያቶቻችን የሚል ጥቅልል መረጃ አሁንም ጭምር ለቢድዓም እንደዚሁ ነው። በዚህ ዘመን ያለው አህልል ቢድዓ ብጠይቀው ከየት አግኝተው ነው? የለም መረጃ قال الله وقال الرسول አው በዚህ استدلال አድርጎ እንደዚህ ምናምን የለም። ለአባቶቻችን ሸሆቹ የሄዱበት እነሱ የሄዱበት ዝም ብዬ ሲሉ ሰምቼ ላለው ነብይ የሚሉት አማርኛ ማለት ነው። ዝም ብሎ ሱረቱ ሹዓራ ቁጥር 74። ይህ መረጃ ማቅረብ የማይችል قل هاتوا برهانكم إن كنتم صادقين ነው እኛ የምንለው ለማንም። جب دليلك إذا أتيت بالدليل ፈህሙ ሰሂህ በሆነ መልክ ያልተቀጠለ ያልተቆረጠ ሰነድ ያለው አይጋጭም። እንዲሁም وفرعون ፊርዓውን ደግሞ يقول لموسى عليه السلام ለሙሳ ምን አለው? فما بال القرون الأولى። ታዲያ ከዚህ በፊት ያለፉት ክፍለ ዘመን ህዝቦች በሙሉ ምንድን ነው የእነሱ ሁኔታ? አንተ አንድ አላህ ብቻ ትላለህ፣ ታዲያ እነሱ እንዴት ናቸው ብሎ እንዳለው ሱረቱ ጣሃ። ومشركو العرب የአረብ ሙሽሪኮች ደግሞ ለነብዩ يقولون لمحمد صلى الله عليه وسلم ሙሐመድ ምን አሉ? لما قال لهم قولوا لا إله إلا الله ብሉ፣ አረ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ لا معبود حق إلا الله። አቡ ጃህል ያውቃል ማን። ለዚህ ነው ሼክ ሙሐመድ ብኑ አብዱልዋሃብ ሌላ ኪታባቸው ላይ لا خير في رجل أبو جهل أعلم منه بمعنى لا إله إلا الله ብሎ አቡ ጃህል لا إله إلا الله ስለገባ ላላላ በምላስ አልልም አለ። ካልኩኝ ምላሴ መሆን ያውቃል። የእኛ ዘመን ሙሽሪኮችስ በምላስ ይሉሃል፣ በተግባር የት ናቸው? ሙርጂያ፣ ጃህሚያ፣ ጀብርያ፣ ቀደርያ የምትለው በሙሉ ማለት ነው። የአህልል ቢዳ ዑመር ገነቴም እንደዛው በለው።
لا إله إلا الله የሚል አይደል? ይሄን ኪታብ የሚያውቅ ሰው ይሄ እንትና ዑመር ኮምቦልቻ የሚባለው ሰላሳ እነ ኢርሻድ እነ እንትና ከመጡ ናቸው።
አልምናል
ይሄ የት የመጣው ብትለው ብትጠይቁ ይሄ ቁርአን ሐዲስ ነው። ይሄንን የጠላ ሙስሊም ነው ትለዋለህ። ራሱ
አጂብ እኮ ወላሂ አጂብ። እና قولوا لا إله إلا الله ሲሏቸው قالوا ምን አሉ? ነብዩ አለ ما سمعنا አሉ። ተመልከት፣ كفار قريش بهذا في الملة الآخرة በመጨረሻው መንገድ እንደሚባለው ዑለሞች ዑለማ ሙፈሲሪን الملة الآخرة يقصدون بها ኢሳን ነው ያሉ አሉ። የኢሳን ማለት ነው፣ ነሳራን ማለት ነው በሌላ አባባላቸው። እነሱም ሲሉ አልሰማንም። ያው ነብይ ከተላከ ስለቆየ እዛ አካባቢ ከዛ የመጡ የነሳራ የአይሁድን የሙሳን አላሉ መጨረሻ ላይ ካለችው ከእሱ አልሰማንም አሉ። إن هذا إلا اختلاق፣ ይሄ አንተ የምታወራው لا إله إلا الله اختلاق ፈጠራ ነው፣ ዝም ብለህ ፈጠራ ነው። ይሄ በቃ የተለመደ ነው። በጥቅልል የአያቶቻችን አባቶቻችን ያለንበት ብሎ استدلال ማድረግ ሱረቱ ሳድ ቁጥር 7። እንደውም ምን ገርሟቸው أجعل الآلهة إلها واحدا إن هذا لشيء عجاب ብሎ ሙሐመድ ብሎ ብሎ እኛ 360 ስንት ጣዖት ሀጃ አልወጣ ነው ገና አንድ አሉ የተገረሙበት ማለት። ثانيا ሁለተኛ አሉ ሹባዎች ውስጥ ومن الشبه ከሹባዎች ውስጥ التي يدلي بها يدلي ማለት የሚገልጿት የሚያወሯት በምላሳቸው عباد القبور ቀብር አምላኪዎች፣ በተለይ ዛሬ ደግሞ ሱፊያ ተብሎ بأنواعهم عباد القبور ናቸው። ተሰውፍና ራፊዳ አንድ ናቸው። عبادة القبور ላይ አንድ يجمعهم ضريح ቁቡር በማምለክ ማለት ነው። اليوم ظنهم መጠርጠራቸው أن مجرد النطق ይኸው ቅድም ያለው መጣ نطق በምላሴ ዑመር ኮምቦልቻን የመሳሰሉ ሌሎቹ ማለት ነው። بلا إله إلا الله ይሉሃል። በግልጽ ነው የሚያወራው። لا إله إلا الله በምላስ ካልክ يكفي لدخول الجنة خلاص። ሙርጂያዎች ማለት ነው። በተለይ ሙርጂዓት አልጀህሚያ የሚባሉት ማለት ነው። ጀነት ለመግባት ይበቃል። ከዛ ሹባ ሰው ላይ የሚፈጥሩበት ولو فعل الإنسان ما فعل ይላሉ። ምንም የፈለገውን ይሰራል። ከዛ በኋላ ቀብር አምልክ ምን አድርግ በተግባር እኮ እያፈረስከው ነው። ግን እነሱ ጋር ችግር በቃ ብቻ በምላስ لا إله إلا الله። ለዚህ ነው አቡ ጃህል ቅድም ያልነው لا إله إلا الله ማለት لا አልፈለግም። ለምን ካልኩ لا معبود حق إلا الله ከራሱ ምስክርነት ጋር መጋጨት እንደሆነ ስለሚገባው ለዚህ ነው لا خير في رجل ሙሐመድ ብን አብድ قبل 300 سنة أبو جهل أعلم منه بمعنى لا إله إلا الله። የዛሬዎቹ ውስጥ ይለዋታል ንጥቀ አውቆታል። እሱ ስለገባው ማዕናው لا አልልም አለ። ካልኩኝ የሚያስይዘው ነገር ሸርጡ ከባድ እንደሆነ ገብቶታል። ሌላ ላት ዑዛ ሁበል ምናምን ወደ ጎን ضريح ቀብር لا ما في لا معبود حق إلا الله እንደሆነ ስለሚያውቅ እና ይላሉ فإنه لا يكفر وهو يقول ይላሉ አይከፍርም። ሙርጂያዎች እንዲህ ነው የፈለገውን ይስራ። እንደውም ለዚህ ነው ሙርጂያዎቶች እኮ لا إله إلا الله ያለ ሰው ምሳሌ እነሱ ጋር አቡበክርና አንድ ተራ ማንም عاصي فاجر زاني እኩል ለምን በቃ لا إله إلا الله ብሎ እነሱ ጋር مجرد نطق لا يكفر وهو يقول لا إله إلا الله متمسكين ምንድን ነው የያዙት? بظواهر الأحاديث ዛሂር ሐዲሶች አሉ። በእርግጥ ሹብሃማ የሚፈጥሩበት የሆነ ነገር አለ። التي ورد فيها أن النطق بالشهادتين أن من نطق بالشهادتين لا إله إلا الله محمد رسول الله ያለ ሰው حرم على النار من قال لا إله إلا الله وشهد أن محمدا رسول الله ብሎ በጥቅልል የመጡ ሐዲሶች አሉ። ግን شوف ምንጊዜም أهل البدع والأهواء وأهل الشبهة የሆነ ጫፍ ለእነሱ አህዋ ጋር መጀመሪያ أولا يعتقدون ثم يستدلون አለ። أما أهل السنة لا أولا يستدلون ደሊሎችን ጀምዕ ያደርጋሉ። ይሄንን እስቲ ይሄ عام ነው፣ خاص ነው፣ مطلق ነው፣ مقيد ነው፣ ደሊሎችን ይሰበስቡና ከዛ ነው ኢዕቲቃድ የሚያደርጉት ደሊሉን ጨምቀው ማለት ነው። እነሱ ጋር لا እንደምንም እንደ ሸረሪት ድር የሚንጠለጠሉባት እንደምንም መጀመሪያ አቂዳ አድርገዋል። አላህ ከአርሽ በላይ አይደለም ብለዋል። ምሳሌ ከዛ እንደምንም እንዲህ ያለ እንዲህ ብሎ የነስራኒ የአኽጠል የተባለ ግጥም استوى بشر في العراق بدون دم ولا محراق ብሎ خلاص لا من قريب ولا من بعيد ደሊል አይሆንም። والله واحد استدلال እንዴት እንደሆነ የገባው ፊቅህ እንኳን የገባው ሰው ይስቅባቸዋል። አኽጠል ነስራኒ ልክ ዳንኤል ክብሬትን እንዳመጡት ማለት ነው። هذا والله شوف እንዴት ተሻቡህ እንደሚሆን በየዘመን من اليهود والنصارى። ለዚህ ነው زنادقة ሱፍያ والرافضة كل من أراد بالإسلام يركبهم كل هؤلاء حمار اليهود والنصارى شيخ الإسلام ابن تيمية شوف أئمة السلف كلهم يتكلموا قبل 700 سنة نفس الشيء التاريخ يعيد نفسه يعني هذا هو. እና والجواب عن هذه الشبهة أن هذه الأحاديث እነዚህ እነሱ የሚሏት ሐዲሶች በዛሂር ደረጃ لا إله إلا الله ያለ ሰው እሳት አይገባም የሚለው ليست على إطلاقها مطلق አይደለም፣ ተቅይድ መጥቷል። وإنما هي مقيدة ገደብ ተደርጎባታል። ለምሳሌ ይኸው بأحاديث أخرى جاء فيها ምን ብሎ أنه لا بد لمن قال لا إله إلا الله أن يعتقد معناها بقلبه። የመጀመሪያ ኢማን እንደሚታወቀው اعتقاد ونطق باللسان وعمل بالجوارح والأركان። أما مجرد لا شوف أهل السنة دائما لا يتناقض يجمعون النصوص ከዛ በኋላ استدلال ካረጉ በኋላ اعتقاد። أما أهل البدع لا የሆነ የምትመቻቸውን ጫፍ ይዘው አንዱን ጥሎ አንዱን አንጠልጥሎ ወይ ቆርጣሉ ወይ ገልብጠው ነው የሚረዱት ወይ ቆርጠዋል هكذا ማለት ነው ወይ አንጠልጥለዋል። እና يعتقد معناها بقلبه ويعمل ተመልከት ይሰራል ስራ عمل الجوارح بمقتضاها فيكفر ተመልከቱ ይክዳል ደግሞ بما يعبد من دون الله الكفر بالطاغوت የግድ ነው። كما في حديث عتبان ተመልከት كتاب التوحيد لا فإن الله حرم على النار በእሳት ላይ አላህ ሐራማ من قال لا إله إلا الله يبتغي ተመልከት ኢኽላስ شروط لا إله إلا الله 80 ውስጥ አንደኛው ኢኽላስ ነው። بذلك وجه الله ኢኽላስ ከሌለ ዋጋ የለውም ብትለው 1000 مرة لا إله إلا الله ብትል ኢኽላስ ጥርት አድርገህ አላህን በትክክል لا معبود حق إلا الله ብለህ ኢዕቲቃድ ያላረግ ከሆነ ዋጋ የለውም። ይሄ لا إله إلا الله። ሌላው ደግሞ ከሽሩጦች ውስጥ الكفر بما يعبد من دون الله እንደዚሁ الصدق፣ المحبة፣ الانقياد እነዚህ በሙሉ ሐዲሶች መጥተውበታል። وكفر بما يعبد من دون الله የሚልም መጥተዋል። وإلا አለበለዚያማ እንዲህ ካልን እነሱ የሚሉትን በደንብ አስተውሉ። ጎበዝ ከሆንክ ተመልከት ምን አሉ? فالمنافقون يقولون لا إله إلا الله። በነቢይ ዘመን ሙናፊቆች አሉ አይደል? لا إله إلا الله አይሉም እንዴ? بل إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون። كلمة لا إله إلا الله محمد رسول الله ማለት ውሸታቸውን عقديا በዛሂር ነው ከእናንተ ጋር የሚመስለው በውስጣቸው ውስጥ ይክዳሉ። ስለዚህ ሙናፊቁን በሙሉ ልታስገባው ነው። በእነዚህ ዘናዲቃ የሱፍያ አባባል مجرد نطق ብቻ ቢሆን ኖሮ خلاص تعب የለም እኮ ይኸውልህ ዲን የሚባልም የለም አብጠሉ። شوف زنديق ዘናዲቃ። ለዚህ ነው እነዛ የሚወዷቸው ከፈራ ፋጅር ዳንኤል ክብሬትን ምናምን የሚወዱትን ምናምን የምታገኛቸው እንደዛ ነው። በቃ ዝም ብለህ لا إله إلا ብቻ ነው፣ ሌላው ዝም ብሎ تعب ነው ማለት ነው። والله عجيب የሆነ ነገር ነው። እና بألسنتهم በምላሳቸው ይላሉ وهم في الدرك الأسفل። ቁርአን ምንድን ነው ያለው? ሙናፊቆች إن المنافقين لكاذبون ብሎ في الدرك الأسفل من النار ነው የተባለው። በል ከካፊር በታች ነው የሚሆኑት። ካፊር ከነሱ የተሻለ ነው። من النار ከእሳት የታችኛው አዘቅት ላይ ናቸው። ولم ينفعهم አልጠቀማቸውም። ሙናፊቆች ምን ብለዋል? لا إله إلا الله محمد رسول الله ብሎ የለም። በል ጂሃዱን ላይ ወጡም አሉ። ስንት ነገር ይሰሯሉ። ولم ينفعهم النطق بلا إله إلا الله አልጠቀማቸውም። ዝም ብሎ مجرد نطق አይደለም። ሐዲስ ቀይድ የመጣበትን ቦታ ያለ ቀይድ የመጣ አለ። ቀይድ የመጣበትን ሐዲስ ተመልከት። አህሉ ሱና مقيد፣ مطلق፣ ይህን مجمل፣ مفصل በደንብ ያውቃሉ። لأنهم لا يعتقدون ለምን ማለታቸው ያልጠቀማቸው ለአንድ ነገር ነው። اعتقاد አያደርጉም በውስጣቸው። ما دلت عليه بقولهم لا معبود حق إلا الله የሚለውን ላ ጣዖትም ያመልካል። በል ሙናፊቆች ከዕብ ብኑ አሕባር ጋር መሄድን ነው የሚመርጡት ከሙሐመድ ከመፋረድ ይልቅ ቢመቻቸው በዛሂር ደረጃ። ለዚህ ነው ሙናፊቆች ሰላተል ኢሻና ሰላተል ፈጅር حتى በተግባር ደረጃ የሚከብዳቸው ደግሞ ሰው አያቸውም። ሰው ሳያቸው ሙስሊም ከኛ آمنا ብሎ ማለት ነው። وإذا خلوا إلى شياطينهم قالوا إنا معكم። ከዚሁ እናነሳለን። نكتفي بهذا القدر. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله። بسم الله الرحمن.